አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በሀገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀልን መሆናችንን።
የኮሮና ቫይረስ ስርጭት እንዳይጨምር የመንግስት መኪኖች ማህበረሰቡን እንዲያገለግሉ ተወስኗል። የመንግስት መኪኖች ከጠዋት 2 ሰዓት ተኩል ጀምሮ ማህበረሰቡን እንዲያገለግሉም ነው የተነገረው። በአዲስ አበባ ካለው የብዙሃን ትራንስፖርት ጋር ተያይዞ የኮሮና ቫይረስ ስርጭት እንዳይጨምር የመንግስት መኪኖች በከተማዋ ከጠዋት 1 ሰዓት ተኩል ጀምሮ የመንግስት ሰራተኞችን ከዛ መልስ ደግሞ ሌሎችን የማህበረሰብ ክፍሎች እንዲያገለግሉ ተወስኗል። የአንበሳና ሸገር አውቶቡስ አገልግሎት ድርጅት ለተሳፋሪዎች የንጽህና መጠበቂያ እንደሚያቀርቡም ታውቋል። ከዛ ውጪ የፊት ጭንብል በ500 ብር እንሸጣለን በማለት ሲያስተዋውቁ የተገኙ ግለሰቦች በቁጥጥር ስር ውለዋል። በአዲስ አበባ ከተማ የፊት ጭንብል ወይም ማስክ በ500 ብር እንሸጣለን በማለት ሲያስተዋውቁ የተገኙ ሶስት ግለሰቦች ናቸው ዛሬ በቁጥጥር ስር የዋሉት። ጠቅላይ ሚኒስትር ዶክተር አብይ አህመድ በቫይረሱ ዙሪያ ምክክር ካደረጉ በኋላ የውሳኔ ሀሳብም አስተላልፏል። የኢትዮጵያ ሃይማኖት ተቋም ጉባኤ የመንግስት ኃላፊዎች ትኩረት ሰጥተው እንዲዘጋጁም ጠይቋል። ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦቻችን፣ ከላይ አጠር አጠር አድርገን የነገርናችሁን መረጃዎች በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃ ስናልፍ የኮሮና ቫይረስ ስርጭት እንዳይጨምር የመንግስት መኪኖች ማህበረሰቡን እንዲያገለግሉ ተወስኗል። የመንግስት መኪኖች ከጠዋት 2 ሰዓት ተኩል ጀምሮ ማህበረሰቡን እንዲያገለግሉ ነው መንግስት ዛሬ የወሰነው። በአዲስ አበባ ከተማ ካለው የብዙሃን ትራንስፖርት ጋር ተያይዞ የኮሮና ቫይረስ ስርጭት እንዳይጨምር የመንግስት መኪኖች በከተማዋ ከጠዋት 1 ሰዓት ተኩል ጀምሮ የመንግስት ሰራተኞችን ወደ ስራ ቦታቸው በማስገባት ከጠዋት 2 ሰዓት ተኩል ጀምሮ ለሌላው ማህበረሰብ ክፍል አገልግሎት እንዲሰጡም ተወስኗል። በርከት ያሉ መኪኖች ያሏቸው የግል ኩባንያዎችም ሰራተኞቻቸውን ከማመላለስ ባለፈ ህዝቡን እንዲያግዙም ጥሪ ቀርቧል። በዓለም አቀፍ ደረጃ ስጋት የደቀነውን የኮሮና ቫይረስ ስርጭትን ለመግታት መወሰድ ያለበትን እርምጃ አስመልክቶ ጠቅላይ ሚኒስትር አብይ አህመድ ከሚኒስትሮችና ከአየር መንገድ ስራ አስፈጻሚዎች ጋር ምክክር አድርገዋል። ከዚሁ ጋር በተያያዘ ዜና የአንበሳና ሸገር አውቶቡስ አገልግሎት ድርጅቶች ለተሳፋሪዎች የንጽህና መጠበቂያ እንደሚያቀርቡ የመዲናይቱ ከንቲባ ኢንጂነር ታከለ ኡማ ናቸው የገለጹት። የአንበሳና ሸገር አውቶቡስ አገልግሎት ድርጅቶች ለተሳፋሪዎች የንጽህና መጠበቂያ ያቀርባሉ ሲሉ ተናግሯል። የአንበሳና ሸገር አውቶቡስ አገልግሎት ድርጅቶች ከዛሬ ጀምሮ የተሳፋሪዎችን ንጽህና ለመጠበቅ የእጅ ኬሚካል እንደሚያቀርቡ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው የተናገሩት። አሽከርካሪዎቹም የእጅ ጓንት የሚጠቀሙ ሲሆን ተሳፋሪዎችም ወደ አውቶቡሶቹ ሲገቡ ድርጅቱ የሚያቀርበውን የእጅ ኬሚካል እጃቸው ላይ አድርገው እንዲገቡም ጥሪ አቅርቧል። ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን ለመቆጣጠር የተቋቋመው ግብረ ኃይል በከተማዋ ጠንካራ ቁጥጥር እያካሄደ መሆኑንም ነው የገለጹት። ሁሉም የህዝብ አገልግሎት ሰጪዎችና በጎ ፈቃደኞች አቅም የሌላቸውን እንዲሁም ውሃና የንጽህና መጠበቂያ ቁሳቁሶችን ማግኘት የማይችሉትን እንዲደግፉ ምክትል ከንቲባው ለማህበረሰቡ ጥሪ ማቅረባቸውም ታውቋል። መላው የከተማዋ ነዋሪዎች የህዝቡን ጤና ለመጠበቅ ጠንክሮ መስራት እንዳለበትም ተናግሯል። የኮሮና ቫይረስን ለመከላከል እንዲረዳ ለጥቂት ቀናት ትምህርት ቤቶች እንዲዘጉ፣ ስፖርታዊ ውድድሮችና ህዝባዊ ስብሰቦች እንዳይደረጉ መወሰኑም ይታወቃል። የፊት ጭንብል በ500 ብር እንሸጣለን በማለት ሲያስተዋውቁ የተገኙ ግለሰቦች በቁጥጥር ስር ውለዋል። በአዲስ አበባ ከተማ የፊት ጭንብል 500 ብር እንሸጣለን በማለት ሲያስተዋውቁ የተገኙት ሶስት ግለሰቦች በቁጥጥር ስር መዋላቸውን የገለጸው የአራዳ ክፍለ ከተማ ፖሊስ መምሪያ ነው። የወንጀል መርማሪ ምክትል ሳጅን አዳነኝ አዱኛ ተጠርጣሪዎቹ በማህበራዊ ትስስር ገጽ ወይም ፌስቡክ በተጋነነ ዋጋ ጭንብል እንሸጣለን በሚል በለጠፉት ማስታወቂያ በቁጥጥር ስር መዋላቸውን ተናግረዋል። በአራዳ ክፍለ ከተማ ወረዳ 4 ልዩ ስሙ ገተር ህንፃ ተብሎ በሚጠራው አካባቢ ህገወጥ መድኃኒቶችን ለመድኃኒት ማስቀመጫና መሸጫ በተከለከለ ቦታ ይዘው መገኘታቸውንም መርማሪው ገልጸዋል። የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ከከተማ አስተዳደሩ ግብረ ኃይል ጋር በቦታው ተገኝቶ ለማረጋገጥም ሞክሯል። ነገር ግን በወቅቱ ጭንብሉ ተሽጦ እንዳለቀና ሌሎች መድኃኒቶች እንዳሏቸው የተገለጹላቸው ሲሆን ፈዋሽነቱ ያልተረጋገጠ መድኃኒት በግለሰቦቹ መጋዘን ውስጥም ተገኝቷል ነው ያሉት። ግለሰቦቹ ጭንብሉን በተጋነነ ዋጋ ከመሸጥ ባለፈ ፈዋሽነቱ ያልተረጋገጠና የጸጉር ማሳደጊያን የተባለ መድኃኒት በ3000 ብር ሲሸጡ መገኘታቸውንም ገልጿል። ፖሊስ ተጠርጣሪዎቹን ከማስረጃ ጋር በመያዙ ዛሬ ፍርድ ቤት የሚቀርቡ ሲሆን በፖሊስ ቁጥጥር ስር ሲውሉ ምንም አይነት የንግድ ፍቃድና ደረሰኝ በእጃቸው አለመገኘቱን የዘገበው ኢዜአ ነው። በመሆኑ ማህበረሰቡ ከእንደዚህ አይነት አታላዮችና እውነተኝነት ከጎደላቸው ግለሰቦች አላስፈላጊ የሆኑ ቁሳቁሶችንም ሆነ መድኃኒቶችን እንዳይገዛና ጥንቃቄ እንዲያደርግም መልእክታቸውን አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቫይረሱ ዙሪያ ምክክር ካደረጉ በኋላ የውሳኔ ሀሳባቸውን አስተላልፏል። በኢትዮጵያ 5 ሰዎች በቫይረሱ መያዛቸው የተነገረ ሲሆን ከነዚህ ውስጥ ሁለቱ ኢትዮጵያውያንና ሶስቱ ደግሞ ጃፓናውያን መሆናቸው ተገልጿል። ዛሬ ይፋ የሆነው አንድ ኢትዮጵያዊ የበሽታው ተጠቂ ከዱባይ ወደ ኢትዮጵያ የመጣ መሆኑን የተገለጸው። በሃይማኖት ተቋማት በርካታ ሰዎች የሚሳተፉበት የአምልኮ ስርዓትም እንዲቀንስ መልእክት ተላልፏል ነው የተባለው። ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ታችኛው የመንግስት እርከኖች ድረስ ያለው አደረጃጀት የንጽህና ዘመቻ እንዳያካሂዱም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፏል። የብልጽግና ፓርቲ ባለፈው ቃል በገባው መሰረት ከሚገኘው ገንዘብና ከገንዘብ ሚኒስቴር በሚመደብ በጀት አማካኝነት ሳሙና፣ አልኮል እና ማክስ ተገዝቶ በአስፈላጊ ቦታዎች ላይ እንደሚሰራጭም ገልጿል። የተለያዩ ቦታዎች ላይ አልኮል፣ ሳሙና፣ የንጽህና መጠበቂያ ቁሳቁሶችን በማስቀመጥ ህብረተሰቡ እንዲገለገልበት ይደረጋል መባሉ ነው የታወቀው። ከቫይረሱ ስርጭት ጋር ተያይዞ ዋጋ የሚጨምሩ ነጋዴዎች ትርፍን ከማጋበስ በላይ ለህብረተሰቡ እንዲያስቡና ጉዳዩ የሚመለከተው የንግድ ሚኒስቴርም ከፍተኛ ቁጥጥር እንዲያደርግ ትዕዛዝ ተላልፏል ነው የተባለው። ሁሉም የሚዲያ ተቋማት ህብረተሰቡን ስጋት ላይ የሚጥል መረጃ ከማስተላለፍ በመቆጠብ ግንዛቤ ይዘው አዎንታዊ ሚናቸውን እንዲወጡም ተጠይቋል። በእድሜ የገፉ ሰዎች ባሉባቸው እንደ ሜቄዶኒያ ባሉ ተቋማት የሚደረግ ጉብኝት እንዲቀንስና የሚያስፈልጋቸውን ድጋፍ ጤና ጥበቃ ሚኒስቴር እንዲያደርግ ጠቅላይ ሚኒስትሩ መልእክታቸውን አስተላልፏል። ህብረተሰቡም በድንጋጤና በፍራቻ ከመረበሽ ይልቅ ባህላዊ በሆነ መንገድ ጉንፋንን ለመቀነስ የሚጠቀምባቸውን የቆዩ ልምዶች ቫይረሱን ለመከላከል እንዲጠቀምባቸው መልእክት ማስተላለፋቸው ታውቋል። የኢትዮጵያ ሃይማኖት ተቋም ጉባኤ የመንግስት ኃላፊዎች ትኩረት ሰጥተው እንዲዘጋጁ መልእክቱን አስተላልፏል። የኢትዮጵያውያን የአኗኗር ዘዬ ለኮሮና ቫይረስ በቀላሉ መሰራጨት ምቹ በመሆኑ ምዕመናን ይህንን ልማድ ለጊዜው በመግታት የጤና ተቋማት የሚሰጡትን ምክር ተግባራዊ ማድረግ እንደሚገባቸው የኢትዮጵያ የሃይማኖት ተቋማት ጉባኤን ያሳሰበው። ጉባኤው ምዕመናን የቫይረሱ ምልክቶችን በራሳቸውም ሆነ በሌሎች ላይ ሲመለከቱ መረጃውን በአፋጣኝ ለሚመለከታቸው የጤና ተቋማት እንዲያሳውቁም ጠይቋል። ምዕመናን በየቤተ እምነታቸው ተገኝተው የአምልኮ ስነ ስርዓቶችን ሲካፈሉም አስፈላጊውን ጥንቃቄ እንዲያደርጉ፣ ይህንንም ሲያደርጉ የሌሎችን ስሜትና ስነ ልቦና በማይጎዳ መልኩ እንዲሆን አሳስቧል። የሃይማኖት ተቋማት ጉባኤው በሌላ በኩል የንግድ ማህበረሰቡም የኮሮና ቫይረስን ለመከላከል በሚያስፈልጉም ሆነ በሌሎች የፍጆታ እቃዎች ላይ ምክንያታዊ ያልሆነ ጭማሪ ከማድረግ እንዲቆጠብም ጠይቀዋል። የመንግስት ኃላፊዎች አስፈላጊውን ጥረትና ዝግጅት እንዲያደርጉ፣ መገናኛ ብዙሃንም ትክክለኛ መረጃን በወቅቱ በማድረስ ወገናቸውን የመርዳት ግዴታቸውን መወጣት እንዳለባቸው አሳስቧል። የሃይማኖት ተቋማት ጉባኤው እንግዲህ በሀገራችን የኮሮና ቫይረስ መከሰቱን ተከትሎ በተለያዩ ጊዜያቶች የተለያዩ ዘገባዎች እየወጡ እንደሆነ ይታወቃል። እንዲሁም ከጭንብል ሽያጭ ጋር በተያያዘም ሆነ ከንጽህና መጠበቂያ መሳሪያዎች ጋር በተያያዘ የዋጋ ጭማሪ በተለያዩ አካባቢዎች መደረጋቸው አግባብ እንዳልሆነም ተጠቁሟል። በመሆኑም ማህበረሰቡ እርስ በርስ በመደጋገፍና በመተሳሰብ አንዱ ለሌላው ደራሽ መሆን አለበት እየተባለም ነው። ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃችን ወቅታዊ አዳዲስና ትኩስ ናቸው ያልናቸውን ሀገራችንን የተመለከቱ በተለይ ከኮሮና ቫይረስ ጋር በተያያዘ ሁላችንም በየጊዜው ልናደምጣቸውና ልንሰማቸው የምንፈልጋቸውን መረጃዎች እንደሚከተለው አጠናክረን ወደ እናንተ አድርሰናል። ሁሉም የማህበረሰብ ክፍል በያለበት ሁሌም ትኩስና አዳዲስ መረጃዎችን እያገኘ የቫይረሱን ስርጭት በመግታቱ ረገድ የበኩሉን አስተዋጽኦ እንዲያበረክትና ሁሉም በሚያውቀው መጠን ግንዛቤ ሌላውን አካል እያስጨበጠ በሀገራችን የተከሰተውን የኮሮና ቫይረስ ልንቆጣጠረውና ልንከላከለው ይገባል የዛሬው መልእክታችን ነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩትዩብ ቻናላችንን subscribe በማድረግ ከዛ ውጪም የተለያዩ የጤና ነክ ጉዳዮችንና የመዝናኛ መሰናዶችን ለመከታተል ይረዳልና የዩትዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ሀገራችንን ከያዛት ወይም ሀገራችን ከገባው የኮሮና ቫይረስ ሁላችንንም ይጠብቀን። ሰላም ለሁላችን።